ዘመን ትውስታዎቼ። አንድ ጊዜ አሜሪካን ሀገር ኑሮን ያደረገ ቤተሰብ የዚያች ሀገር ሕዝብ አኗኗር ምን እንደሚመስል ያጫውተን ነበር። በሀገሪቱ የሚኖረው ሕዝብ ከተለያየ የዓለም ክፍል የመጣ ሲሆን ከላቲን አሜሪካ የሚመጡት ስፓኒሾች ግን የተለየ ባህሪ እንዳላቸው ነገረን። እነርሱ ስራን ሳይመርጡ ያገኙትን ሁሉ ይሰራሉ። በጥቂት ጊዜ ውስጥም ኑሯቸውን አሻሽለው ባለሀብት ይሆናሉ። ከዚህ የተነሳ ስፓኒሾች በኢኮኖሚ ረገድ በጥቂት ጊዜ ውስጥ መጥቀው ይወጣሉ። ያ ወንድም እንደነገረን የእኛዎቹ ከስፓኒሾች የተለዩ ናቸው። አንደኛ ስራን የመምረጥ ባህሪ ይታይባቸዋል። ሌላው ደግሞ ከየት ነው የመጣው ለሚለው ጥያቄ ሁሉም በአንድ አፍ ከአዲስ አበባ ነው ይላሉ። ከናዝሬት ወይም ከሐዋሳም፣ ከአዲግራት ወይም ከዳንግላ ብለው መናገር አይፈልጉም። በዚያን ጊዜ ለእነርሱ ትክክለኛውና የሚመጥናቸው ቦታ ያው አዲስ አበባ ብቻ መስሎ ይሰማቸዋል። ያ ትውስታ እኔንም የልጅነት ገጠመኝን እንዳስታውስ አደረገኝ። በነገራችን ላይ በ2016 ዓመተ ምህረት ወደ አሜሪካን ስሄድ ያኔ ከ20 ዓመት በፊት ያ ቤተሰብ ከነገረን የተለየ ሆኖ አግኝቻለሁ። ምክንያቱም የእኛዎቹም ሰዎች ስራን አይመርጡም፣ ያገኙትን ሁሉ ይሰራሉ። ጥሩ ክፍያ ላለበት ራሳቸውን መስዋዕት አድርገው እንደሚሰሩ ተረድቻለሁ። እኔ ወንድማችሁ አብዛኛው ልጅነት እድገቴ ከገጠሪቱ ኢትዮጵያ አኗኗር ጋር በጣም የተቆራኘ ነው። ከዚህ የተነሳ ቤተሰቦች የሚተዳደሩበትን የጥምር ግብርና ወይም እርሻና ከብት ማርባት ስራ በመሳተፍ በተለይ የእረኝነት ስራውን ከልጅነት ጀመርኩት። አንደኛ፣ የከብት እረኝነት ዘመን ትውስታዎቼ። የሐዋሳ ሐይቅን ማዕከል አድርጎ ዛሬ በከተማነት ተከልሎ በቤቶች የተሞላውንና ከሐይቁ ማዶ በሰፊ የግብርና ምርት የተሸፈነውን አካባቢ ከልጅነት ጀምሮ አውቀዋለሁ። የሐዋሳ ከተማ በሚገርም ፍጥነት እድገትን ከማሳየቷ ከቅርብ ጊዜያት በፊት ከ1960ዎቹ ጀምሮ እስከ 1980ዎቹ ድረስ አብዛኛው መሬት በበቆሎ፣ በኑግ እና በቃጫ ምርት የተሸፈነ ነበር። ከሐይቁ ማዶ ያለውና ዛሬ ገላጣ ሆኖ የሚታየው መሬት በ1960ዎቹ በደን የተሸፈነ መሆኑን አውቃለሁ። ያኔ አውሬና የዱር እንስሳት በብዛት ይገኙበት ነበር። ለደኑ መጨፍጨፍና የመሬት መጋለጥ የመጀመሪያውን ሚና የተጫወቱት ከሰል አክሳዮች፣ ማገዶ እንጨት ለከተማው ሕዝብ የሚያቀርቡ ሰዎች ሲሆኑ፣ ከዚያም ጥቂት ግለሰቦች በቆሎ፣ ቦሎቄ፣ ሱፍና ሌላውንም እህል ለማምረት ደኑን እየመነጠሩ ዛሬ እንደሚታየው አራቆቱት። እኔን ከእንደዚህ አይነት ሁኔታ ጋር ከልጅነት ጀምሮ ያቆራኘኝ ከላይ እንደጠቀስኩት የቤተሰቦቼ የአኗኗር ሁኔታ ነበር። በዓመት ውስጥ ቢያንስ ሶስት ጊዜ ወደ ሶስት የተለያዩ ቦታዎች እንቅስቃሴ እናደርጋለን። ከግንቦት ጀምሮ የዝናብ መጠን ሲጨምር ከሐይቁ ወደ ማዶ ወደ ነበሩት ጫካና ተራራማ አካባቢዎች እንሄዳለን። ከጥቅምት ጀምሮ ወደ ዋናው መኖሪያችን እንመለሳለን። ከታህሳስ ወይም ጥር ጀምሮ ደግሞ አሁን ሐዋሳ ዩኒቨርሲቲ ካለበት ወዲያ ወዳለው ውሃና ሳር በብዛት ወደሚገኝበት ጨፌያማ አካባቢ እንዞራለን። አንዳንዴም በመንግስት ይመረት የነበረው በቆሎ ከተሰበሰበ በኋላ ወረራና የሳር ስርቆት በሚመስል ሁኔታ ከብቶችን ይዞ ወደ መንግስት እርሻው መምጣት በአንዳንዶች ዘንድ የተለመደ ነበረ። እኔም ሁሌ ክረምት ክረምት በእንደዚህ አይነት እንቅስቃሴ ውስጥ ተሳታፊ ነበርኩኝ። ማለትም ትምህርት ሲዘጋ ማለት ነው። የእድል ነገር ሆኖ አባቴ ያበረታታኝ የነበረው ትምህርትን በሚገባ እንድማር እንጂ ወደ ግብርና ውስጥ ገብቼ ሰፊ ጊዜን እንዳጠፋ አልነበረም። ይሁን እንጂ በእረኝነቱ የተመሰከረልኝ ንቁ እረኛ ነበርኩ። አካባቢያችን ደጋማ ስላልነበረ የበጎች እረኛ የመሆን እድል ባያጋጥመኝም እረኝነቱን የጀመርኩት በጥጆችና በፍየሎች ነበረ። ይህ የልጅነት ልምምዴ እረኝነት ምን ማለት እንደሆነ፣ የመንጋውንና የእረኛውን ጥብቅ ግንኙነት እንዲሁም እረኝነት የሚጠይቀውን ዋጋ የሚያስገኘውንም ጥቅምና ክብር ጠንቅቄ እንዳውቅ ረድቶኛል። እረኝነትን በተመለከተ ስርዓት ባለው ሁኔታ ለመማርና ለመተግበር አስችሎኛል።
በዚህ ጽሑፍ አውድ መሰረት ለእኔ እረኝነት የራስ ቤተሰብ የሆነውን መንጋ ከማገድ ጋር በቀጥታ የሚገናኝ ተግባር ነው። ያኔ ብዙ መንጋዎች ነበሩ። እያንዳንዱ መንጋ የራሱ የሆነ እረኛ የግድ ያስፈልገው ነበር። በጣም የሚገርመኝ ታዲያ በጊዜው ማውቃቸው የመንጋው ባለቤቶች ሁሉ መንጋቸውን በሩቅ ሰው በፍጹም አያስጠብቁም ነበር። እኔም በበኩሌ የውስኑ የአባቴ ወይም ደግሞ የቤተሰቦች መንጋ እረኛ ነበርኩኝ። በተለይም ጥጆችን ስናግድ ከብዙ ልጆች ጋር አብረን ነበርን። ሁሉም የየራሱ የጥጆች መንጋ ነበረው። አንዳንዴ ጨዋታ ስናበዛ የተወሰኑ ልጆች የሚጠብቋቸውን ጥጆች ብቻ እያየን የሌሎቻችን ጥጆች ጥቅጥቅ ወዳለው ጫካ ውስጥ ገብተው የአውሬ ራት የሆኑባቸው አጋጣሚዎች እንደነበሩ አስታውሳለሁ። ከዚያ ትምህርት አግኝተን አይኖቻችን ቀኑን ሙሉ የየራሳችን መንጋ ላይ ተተክለው ይውላሉ። በተግባር የመንጋ እረኛ በነበርኩባቸው ጊዜያት እንደተረዳሁት ለመንጋው ቀጣይነት የሚያስፈልጉ ዋና ዋና ትኩረቶች አሉ። የመጀመሪያው ፍቅር ነው። እረኝነት ፍቅርን ይፈልጋል። አንዳንድ ልጆች የእረኝነት ፍላጎትና ፍቅር ሳይኖራቸው በወላጆቻቸው አስገዳጅነት ብቻ መንጋ ሲያሰማሩ አጋጥመውኛል። በተመሳሳይ መልኩ በአዋቂዎችም መካከል እረኝነት የማይዋጥላቸው ግን የግዳቸውን መንጋውን የሚያሰማሩ ሰዎችን አውቃለሁ። ሁለተኛው ነገር ለመንጋው ርኅራሄ ማሳየት ነው። ለመንጋው የሚሳሳ ርኅሩህ እረኛ ለመንጋው ያለው ምልከታ ሁለገብ ነው። የእረኛ ልብ ከእናት ልብ ጋር የሚቀራረብ ነገር አለው። መንጋውን ሳር ወዳለበት አድርሶ ሳሩን ሲበላ የሚሰማው ስሜት ለየት ይላል። ከብቶቻችንን ውሃ ወዳለበት ነድተን እነርሱ ለሚጠጡት ውሃ እኛ የሚሰማን እርካታ የተለየ ነበር። በሚጠጡበት ጊዜ አጠገባቸው ሆነን የምናሰማው የተለየ ዜማ ያለው የፉጨት ድምፅ እስካሁን አይረሳኝም። ጠጪ ወይም ጠጡ ባለቤት አላችሁና እያልን እናዜም ነበር። ድንገት በሆነ ምክንያት ወድቀው ቢሰበሩብን፣ አውሬ ቢበላቸው ወይም በሽታ ከያዛቸው የሚሰማን የልብ ስብራት መለኪያ የማይገኝለት ነበር። አሁን ላይ ሳስብ እግዚአብሔር በእረኝነት ውስጥ ፍቅርና ርኅራኄ የሚባሉ ትልቅ እሴቶችን እንዳስቀመጠ ተረድቻለሁ። ሶስተኛው ቁም ነገር ወቅቱን ጠብቆ መንጋውን ሳርና ውሃ በበቂ ሁኔታ ወደሚገኝበት አካባቢ ማንቀሳቀስ፣ ከዚያም በዕለቱ ሳር በሚገኝበት መስክ ላይ ማሰማራት ነው። ውሃ ከሚገኝበት ቦታ ርቀው ሲኖሩ ደግሞ ፍላጎታቸውን ተረድቶ ወደ ውሃ መንዳት የንቁ እረኛ ኃላፊነት ነው። አንዳንድ ጊዜ ተዘናግተን ከውሃው ጥም የተነሳ ከብቶቹ ራሳቸው እኛን እረኞችን ወደ ውሃ የሚነዱን ጊዜ እንደነበር አስታውሳለሁ። ይህም የዕድሜ ልኬን ትልቅ ትምህርት የተማርኩበት እውነታ ነው። አራተኛው ነገር መንጋውን ከአውሬ መጠበቅ ነው። በቂ ሳርንና ውሃን እንዲያገኙ ከማድረግ ጎን ለጎን የነቃ ጥበቃን ማድረግ ዋናው ተግባራችን ነበር። በዚያን ጊዜ ለመንጋው ሕልውና አስጊ ከነበሩት ከአውሬ፣ ከሌባ፣ ከብቶችን ከሚያግቱ ከአንዳንድ ቅጥር ግለሰቦች መጠበቅ ዋና ዋናዎቹ ኃላፊነቶች ነበሩ። በአውሬ መበላቱ ዕጣ እጅግ በጣም የሰፋ ነበር። አንዳንዴ በሳር ፍለጋ ሰበብ ከመንጋው የማፈንገጥ ጸባይ የሚታይባቸው ጥቂት ከብቶች ከመንጋው ይነጠሉና ይጠፋሉ። በተለይ እየደረሱ ያሉ ኮርማዎች በአንዳንድ ወጣቶች ባህሪ የሚመሰሉ በአውሬ ለመበላትም ሆነ በሌቦች ለመሰረቅ ምቹ ናቸው። አንዳንዴ ከጫካው ጥቅጥቅነት የተነሳ አንድም አቅጣጫውን ሁለትም ቀኑ እየመሸ እንደሆነ መለየት ያቃታቸውና ሁሉ ነገር ይዞርባቸዋል። ከዚህም የተነሳ ንቁ እረኛ ከመንጋው መካከል በእንደዚህ አይነት ጠማማ ከብቶች ላይ ቀኑን ሙሉ ልዩ ትኩረት ማድረግ ግድ ይለዋል። በምሽት ብቻ ሳይሆን በቀንም የሚተናኮል አውሬ በከብቶች ላይ ጉዳት ሊያደርስ ስለሚችል በአካባቢው የሚገኙ አውሬዎችን ባህሪ ለይቶ ማወቅ ዋና ስራችን ነበር። ከዚህ የተነሳ እየጮህን የምንውልበት ጊዜም ነበር አለን ለማለት። በተለይ ደግሞ እየመሸ መሄዱን ስንረዳ ስጋታችን እየጨመረ ይሄዳል። አውሬው መንጋውን አስደንብሮ አንዳንድ ከብቶችን ነጥሎ እንዳይበላብን የምናደርገው ጥበቃ ከፍተኛ ነው።
ይህ እንዳይሆን የተለየ ድምፅ እያሰማን ከብቶቻችንን ወደ ማደሪያቸው እንመራቸዋለን። ቀኑን ሙሉ ሳር እየተመገቡ ከዋሉበት ወደ ቤታቸው የመምራት ጉዞ ከ1 እስከ 2 ሰዓት ሊፈጅ ይችላል። ጉዞ የሚፈጀው ወይም ደግሞ የሚደረግበት ጥቅጥቅ ባለ ጫካ ውስጥ ነው። አውሬውን ለመከላከልና ለማስፈራራት በአብዛኛው ግለሰብ እጅ የጦር መሳሪያ መገኘቱ ግድ ነው። ይህ ሁሉ የሚያሳየን የመንጋው እረኛ ዋና ተግባር የተጠናከረ ጥበቃ መሆኑን ነው። እረኛውን ገድለው ከብቶችን የሚዘርፉ ነፍሰ ገዳይ ዘራፊዎች ተጨማሪ ስጋቶቻችን ነበሩ። እነዚህ ግለሰቦች አንድም ሰውን ገድለው ከብቱን እንደ ምርኮ ዘርፈው ይወስዳሉ። ያንን ማድረግ ካልተሳካላቸውም ሰርቀው አንድና ሁለት ከብት ይዘው ይጠፋሉ። ከዚህ የተነሳም የቀኑን አብዛኛውን ሰዓት ቆመን እንውላለን። ምግብ ጠዋት በልተን እንወጣለን። ቀን ስራስሮችን፣ ወቅቱ ከሆነም አንዳንድ ፍራፍሬዎችን እንለቃቅማለን። የዕድል ነገር ከሆነ ደግሞ አንዳንዴ ማር ይገኛል። ካልተገኘም በማንም ላይ አናጉረመርምም። ምክንያቱም እረኝነት ስራችን ነዋ። የጠበቅነው ደግሞ የወላጆቻችንን ወይም የራሳችንን መንጋ ነዋ። ትልቁ ትምህርት ለእኔ እረኝነት የክፍያና የደሞዝ ስራ አለመሆኑ ነው። ተገኘም ታጣም የአባት መንጋ ይታገዳል፣ ይጠበቃል፣ ይሰማራል። መንፈሳዊ ትምህርት ነው ሁለተኛ ዋና ነገር። ያለፈው የእረኝነት ልምምድ ዛሬ ከጌታ አደራ የተሰጠኝን የእግዚአብሔርን ሕዝብ ለማገልገል የሚጠቅም ትልቅ ቁም ነገር አስተምሮኛል። በመጀመሪያ ደረጃ ሕዝቡ የእግዚአብሔር ነው። በሌላ አባባል ቤተ ክርስቲያን በገዛ ደሙ የዋጃት መሆኗን እንድረዳ አስችሎኛል። ጌታ ቸርነቱን አብዝቶልን ጸጋውን ጨምሮልን የዚህ የተከበረ ሕዝብ ጠባቂዎች ተደረግን ማለት በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንዳለው። በዚህ ሁሉ ላይ ደግሞ ለዚህ ለተቀደሰው አገልግሎት ሾሞን ታማኝ አድርጎ በመቁጠር ኃይል ሁሉ የሰጠን ጌታ ራሱ ነው። ይህ እጅግ አስደናቂ ነገር ነው። ይህን መገንዘብ ለእረኝነት ወይም በጌታ ቤት ለተሰጠን የባለአደራነት አገልግሎት የመጀመሪያ ወይም ሀሁ ነው። ይህን መገንዘቤ በእረኝነት አገልግሎት ባሳለፍኳቸው ዓመታት እጅግ በጣም ጠቅሞኛል። በፍርሃትና በመንቀጥቀጥ ከማገልገል ውጭ የጌታን ሕዝብ አጉል እንዳልዳፈርና በጥንቃቄ እንዲመራ ረድቶኛል። በእረኝነት አገልግሎት ስር የሚገለገል የእግዚአብሔር ሕዝብ ብርቱ ጥንቃቄ እንደሚፈልግ ተመልክቻለሁ። ሌላኛው መጠቀስ ያለበት እውነት የሰው ቁጥር ምንም ያህል ይሁን ለዚያ መንጋ ቢያንስ አንድና ከተቻለም ከዚያ በላይ የሆኑ ሐቀኛና የተሰጡ እረኞች ማስፈለጋቸውን ነው። እረኛ የተባለ ሁሉ እረኛ ላይሆን የሚችልበት እድሎች የሰፉ መሆናቸውን በደንብ መገንዘብ ያስፈልጋል። ይህንን ጠለቅ ብሎ መዘርዘር ባያስፈልግም ደግሞ ደጋግሞ መፈተሽ ግን ኃጢአት ስለማይሆን ሊታሰብበት ይገባል። ለቁጥር ያህል ከሚቀመጡ ከብዙዎች እረኞች ይልቅ አንድ ስሙ ከተግባሩ ጋር የተስማማ እረኛ ቢኖራት ቤተ ክርስቲያን ጤናዋን ጠብቃ ትኖራለች ወይም ትቀጥላለች። ይህ መርህ በየትኛውም የአገልግሎት ክፍል ለተሰማራ የሚሰራ መሆኑን አስተውያለሁ። እረኝነት የሚመጥን እውቀትንም ይጠይቃል። የመሰረታዊ እውቀት ጅማሬው የመንጋውን ባለቤትና አደራ የሰጠውን ጌታ በትክክል ከማወቅ ይጀምራል። ከዚያም የመንጋውን አይነት፣ የሚያስፈልገውን የምግብ አይነት፣ መዋያ አካባቢን፣ አጥፊ ጠላቶቹንና በአጠቃላይ ዘመኑን በሚገባ ማወቅ በጣም አስፈላጊ ነገሮች ናቸው። ይህም ቅዱስ ቃሉን በሚገባ ማወቅንና ዘመኑን ለመለየት የሚያስችል ሁለገብ እውቀትን መቅሰምን ይጠይቃል። በተጨማሪ እረኛው ከእግዚአብሔርና ከቤተ ክርስቲያንም ለተቀበለው አገልግሎት የሞት ሽረት ተጋድሎ ቢሆን መወጣት ያለበት እርሱ ራሱ መሆኑን ማወቅ አለበት። ከላይ የሥጋ አባቶቻችን መንጋ ከሌቦችና ከወንበዴዎች ከአውሬና ወድቆ ከመሰበር ለማዳን እንከፍል የነበረውን ዋጋ ያወሳሁት ከዚህ ጋር ለማያያዝ ብዬ ነው። አባቶቻችን ምንም ብርቱና ከኛ የተሻሉ ቢሆኑም በእኛ እረኝነት ይተማመኑ ነበረ። ዛሬም የሰማይና የምድር ጌታና ሁሉን ቻይ የሆነው አምላካችን እግዚአብሔር ሀብቱን ሁሉ በአደራ መልክ በእኛ በአገልጋዮች እጅ አስቀምጠዋል። ስለዚህ ሌትና ቀን በትጋት አደራውን ልንወጣ ይገባናል። ይህም በአንድ እውነተኛ እረኛ ሕይወት ውስጥ እውን የሚሆነው መንጋውን በትክክል እየመገበ ከማናቸውም ጎጂ ጠላቶች በመጠበቅ ሲተጋ ነው።
እረኝነት ትልቅ ኃላፊነትን የመሸከም ብቃትን ይጠይቃል። መንጋውን ለመምራት ራስንና ቤተሰብንም ጭምር ስርዓት ባለው ሁኔታ ለመምራት እረኛ ሁሌም ኃላፊነት የሚሰማው ሰው መሆን አለበት። በሌሎች ግፊት፣ ግምገማና ቁጥጥር ብቻ እየተነዱ ስኬታማ እረኛ መሆን ፈጽሞ አይቻልም። በስርዓት መመላለስና መኖር የግድ ይላል። ከጌታ ከተቀበሉት መንጋ ይልቅ የራሳቸውን ፍላጎት አግዝፈውና አጉልተው የሚያሳዩ የሚያዩን ግለሰቦች የእውነተኛ እረኛ ባህሪ ይጎድላቸዋል። በሌላ አቅጣጫ እረኛ መንጋውን በታማኝነትና በትጋት ሲጠብቅ የራሱን ኑሮ በተመለከተ ያለ ስጋት ለመኖር መቻል አለበት። በእውነት ስለ መንጋው እንቅልፍ የሚያጣ፣ ሌት ተቀን ሐሳቡ ስለ እግዚአብሔር ቤተ ክርስቲያን የሆነ እረኛ ምን ይበላለሁ፣ ምንስ እጠጣለሁ ብሎ ስለ ራሱና ስለ ቤተሰቡ መሰረታዊ ፍላጎት መጨነቅ የለበትም። ይልቅ አብረውት ያሉ የተጠመዱት ወገኖች የሚያስፈልገውን ማመቻቸት አለባቸው። ይህ ሲሆን ሁሉም ሚዛኑን የጠበቀ ይሆናል። ከዚህ ውጭ ግን ቁሳዊ ነገሮችን በመጎምጀት ራሱን ከሌላኛው ዓለም ጋር እያነጻጸረ ወዳገኘው ሁሉ የሚከንፍ እረኛ ካለ ከእረኝነት መርህ ወጥቶ አደጋ ላይ መሆኑን መረዳት አለበት። እረኝነት ድካም አለው፣ ዋጋን ያስከፍላል። ደግሞም ሽልማት አለው፣ ክብርም አለው። ያወቁት ይወዱታል፣ ተግተውም ያከናውኑታል። ከምንም በላይ እረኝነት የፍቅር አገልግሎት ነው። ለእግዚአብሔርና ለሕዝቡ ሊኖረን የሚገባው ፍቅር ዋናው ቁልፍ ነገር መሆኑን ተምሬበታለሁ። እናም እረኛ ከሆንን ትክክለኛ እረኛ እንሆን። እርሶም እረኛ ከሆኑ ትክክለኛ እረኛ ይሁኑ። አሜን።